በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ፣ በጸናው ዙፋንህ በማይፈርሰው መቅደስህ ሰማይ ዙፋንህ ምድርም የእግርህ መረገጫ ሆና ይህችን ቀን ይህችን ምሽት የጨመርክልን የሰጠህን አባታችን፣ ብርሃንህ እንድናይ ዓይኖቻችንን የገለጥክ፣ በሰላምህም ወጥተን እንድንገባ ጸጋህን ያበዛልን አንተ ነህና ተመስገን። ቅዱስ አባታችን እግዚአብሔር ሆይ፣ አባት ሆይ፣ አንተ ሁለትም ሶስትም ሆናችሁ በተሰበሰባችሁበት እኔ በዚያ እገኛለሁ ብለህ ተናግረሃልና አሁን በመካከላችን ተገኝተህ የራቀውን ሁሉ አቅርበህ የረቀቀውን ሁሉ አጉልተህ ስጋዊ ያልሆነውን ሰማያዊ የሆነውን ጥበብና ማስተዋል ለእያንዳንዳችን እንድትሰጠን እንለምንሃለን። መምህሩ አስተማሪው አንተ ነህና አንተ በቸርነትህ በመካከላችን ተገኝ። ጌታ እግዚአብሔር ሆይ፣ ቃልህ ሕይወት ነው ተብሎ ተጽፏል። ሕይወት በሚሰጠው ቃልህ ደግሞ እንድትቀድሰን እንለምንሃለን። ጌታ ሆይ፣ ካንተ እንድንማር ተምረንም ደግሞ በፍቅር በቅንነት በየዋህነት እንድንመላለስ ጸጋህን አብዛልን። ቅዱስ አባት ሆይ፣ በቅዱስ ያዕቆብ አድረህ በዚያ ዘመን የነበሩትን ክርስቲያኖች እንዳስተማርካቸው እኛንም ደግሞ ዛሬ በመንፈስህ እንድታስተምረን እንድትመክረን የሚበልጠውን ጥበብ እንድናውቅ ኑሯችንን ሁሉ ደግሞ በዚህ አንተ በምትወደውና አንተ በምትከብርበት ጥበብ እንድንኖር እንድንመራ ጸጋህን ኃይልህን እንድታለብሰን እንለምንሃለን። ሰዓቱና ጊዜውን ምሽቱን ሁሉ አንተ በመንፈስ ቅዱስ ተቆጣጠር። በእኛና በወገኖቻችን ስም የወጣ የክፉ ኃይል የክፉ አሰራር ሁሉ በስም ስልጣን የታሰረ ይሁን። ደክሞን ሸክም ሆኖብን የመጣን ነገር ካለ ሁሉ ጌታ ሆይ በእግር ስር አስቀምጠን በአንተ ጥላ ውስጥ እፎይ ብለን የአንተን ድምፅ ሰምተን የምንመለስበት ተረጋግተንም የምንኖርበት ምሽት እንድትሆንልን እንለምንሃለን። ቅዱስ እግዚአብሔር ሆይ፣ አንተን እንድናይ የልቦናችንን ዓይን አንተ ክፈት። በቃላችንም ይሁን በተግባራችን በልባችንም ሐሳብ ይሁን ብቻ የፈጸምነውን ያየኸውን የሰማኸውን ያዘንክበትን በደልና ኃጢአታችንን ሁሉ በልጅህ በኢየሱስ ክርስቶስ ደም አጥበህ እንድታነጻን እንለምንሃለን። ሰዓቱን በመንፈስ ቅዱስ ባርክልን። ቅዱስ ልጅህ ስትጸልዩ እንደዚህ ብላችሁ ጸልዩ ብሎ እንዳስተማረ አባቶ ብለን እንጠራሃለን። ዛሬ እግዚአብሔር ቢረዳን የምንማማረው ስለ ጥበብ ነው። ርዕስ እንስጠው ከተባለ ኑሯችንን በምን አይነት ጥበብ እንምራ፣ ኑሯችንን በየትኛው ጥበብ እንምራ ማለት እንችላለን። ቃሉን አነባውና ድጋሚ እንመለስበታለን። የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 3 ከቁጥር 13። ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አነዋወሩ ስራውን በጥበብ የዋህነት ያሳይ። ነገር ግን መራራ ቅንዓትና አድመኛነት በልባችሁ አይኖርባችሁ። ነገር ግን መራራ ቅንዓትና አድመኛነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋ ነው፣ የአጋንንትም ነው። ቅንዓትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉና። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ ሞላባት፣ ጥርጥርና ግብዝነት የሌለባት ናት። የጽድቅም ፍሬ ሰላምን ለሚያደርጉት ሰዎች በሰላም ይዘራል ይላል። እንግዲህ ሐዋርያው ቅዱስ ያዕቆብ አስተውላችሁት ከሆነ ምዕራፍ 3 የመጀመሪያው ቁጥር ላይ ወንድሞቼ ሆይ ከእናንተ ብዙዎች አስተማሪዎች አይሁኑ፣ የባሰውን ፍርድ እንድንቀበል ታውቃላችሁና ሁላችንም በብዙ ነገር እንሰነካከላለን እያለ ነው ከላይ የመጣው። ስለዚህ አሁን ደግሞ እዚህ ጋር ማን ነው በቃ አሁን ከእናንተ ጥበበኛና አስተዋይ ማን ነው? ልክ እናንተ ብዙዎች አስተማሪዎች ለመሆን እንደምትሹ እንደምትፈልጉ በጥበብ መሞላት እንደምትፈልጉ ማን ነው እስኪ ይሄ ሰው እያለ ልባቸውን ያነቃል። ለአይሁድ ሕዝብ ጥበብ በጣም አስፈላጊ ነገር ነው ወገኖቼ። ጥበብና እውቀት ይለያያል። ቀለል ባለ ሁኔታ ምናልባት እውቀት ሙሉ የበሬ ስጋው ሊሆን ይችላል፣ ወይም ደግሞ በሬው በቁሙ ሊሆን ይችላል። ጥበብ ማለት ደግሞ በብልት በብልቱ አድርጎ በሚሆን በሚሆን መልኩ አድርጎ ለሰው ወይም ለተጠቃሚ ready የሚሆን የተዘጋጀ እንደሱ አድርገን ልናስበው እንችላለን። ግን አሁን ያዕቆብ ስለ ጥበብ definition ሳይሆን የሚነግረን ማን ነው ከእናንተ ጥበበኛና አስተዋይ ማን ነው? ጥበበኛና አስተዋይ ማን ነው? ትዝ ይላችሁ እንደሆነ እንደዚህ አይነት ንግግር ስለ እምነትም ተናግሯል። ቁጥር 14 ምዕራፍ 2 ላይ ወንድሞች ሆይ እምነት አለኝ የሚል ወይም ደግሞ ከእናንተ እምነት አለኝ የሚል ሰው እምነቱን እስኪ በስራው ያሳይ ብሎ እንደሞገተው ማለት ነው። እንደሞገተው እዚህም ጋር ደግሞ ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አነዋወሩ ስራውን በጥበብ የዋህነት ያሳይ ይላል። እምነት መገለጫው ስራ ነው እንዳለን ሁሉ ልክ እንደዚህ ሁሉ እውነተኛ የሆነው ጥበብም ደግሞ መገለጫው አኗኗራችን፣ ስራችን ነው። ጥበብ ሐሰተኛ ጥበብ አለ። ልክ እምነት ላይ ሐሰተኛ እምነት እንዳየን ሁሉ ጥበብም ሐሰተኛ ጥበብ አለ፣ እውነተኛ ጥበብ አለ። ይሄ እውነተኛ ጥበብ ከላይ የሚመጣ ነው። ሐሰተኛው ግን ምድራዊ ነው። ምድራዊ የሆነ ጥበብ ነው። ይሄ ምድራዊ የሆነው ጥበብ መገለጫዎች አሉት። ነገር ግን መራራ ቅንዓትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ፣ ይህ ጥበብ ከላይ የሚወርድ አይደለም አለ። ስለዚህ ወገኖቼ እስኪ ወደ ቃሉ ከመግባታችን በፊት ጥበበኛ ነው ጥበበኛ ናት የምንለው ብዙ ጊዜ በዚህ ዓለም ብልጣብልጥ የሆኑ ሰዎችን ወይም ደግሞ የሆነ ነገር ማቅናት የሚችሉትን የተለያየ ነገር ሊሆን ይችላል። እንዲሁ በልምድ እንኳን ጥበበኛ ነው ጥበበኛ ናት የምንለው። ስለዚህ ይሄ ጥበብ ፊት ላይ የሚገለጥ ወይ ደግሞ እንደዚህ የሚታይ ነገር ሳይሆን ይሄ ጥበብ እውነተኛ የሆነው ጥበብ ከላይ የሆነው ጥበብ የሚታየው በአነዋወር ነው እያለ ነው። ስለዚህ አንድ ሰው እኔ ጥበበኛ ነኝ ካለ ወይም እከሌ ጥበብ የሞላበት ነው ብለን ለመናገር የሚያስደፍረንና የማያስደፍረንን ነገሮች ነው የሚዘረዝረው። ከላይ ይላል። መቼም አይሁድ በቃ እግዚአብሔርን ለመጥራት even ያህዌ የሚለውን ስም ለመጥራት ሲጽፉ እንኳን ማለት ነው ያህዌ የሚለው ጽሁፍ ላይ ሲደርሱ ቆመው እጃቸውን ታጥበው ሰግደው እጃቸውን ታጥበው ድጋሚ ነው የሚጽፉት። ከላይ የሚለው ትልቅ ትርጉም ነው ያለው። ከላይ ከላይ አስተውላችሁ ከሆነ ይሄ ምዕራፍ 1ም ላይ ልክ እንደዚሁ አይነት ቃል እናያለን። ጥበብ የጎደለው ማንም ቢኖር በኋላ እንመጣበታለን ብዬ ነው። ከላይ ከሰማያት አባት ፍጹም በረከት የሚገኝበት የተወደዳችሁ ወንድሞቼ ሆይ አትሳቱ፣ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው ብሏል። ምዕራፍ 1 ቁጥር 17 ላይ ከላይ። ስለዚህ አንድ ጥበብ ከላይ አለመሆኑን የምንረዳው በመጀመሪያ መራራ ቅንዓት፣ ነገር ግን መራራ ቅንዓትና አድመኝነት በልባችሁ ቢኖር ይላል። ወገኖች የሆነ ነገር በምናደርግበት ጊዜ ማለት ነው ምድራዊ የሆነ ጥበብ ሁል ጊዜ የሚያስከትለው ቅንዓት ነው። መራራ የሆነ ቅንዓት፣ አድመኛነት ማለት ይሄ በ group አድማ ማድረግ ማለት ነው። እንዲህ አይነት ነገሮች ይገለጡበታል። ምድራዊ የሆነ ጥበብ፣ መራራ ቅንዓት፣ አድመኝነት ያመጣል። ሰዎች መቼም ይናገረዋል፣ ይሄ አይነቱ ብሎ ይናገረዋል። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋም ነው፣ የአጋንንትም ነው ብሎ ይጨርሰዋል። ቅንዓትና አድመኛነት የምድር ነው አለ። የምድር ነው፣ የስጋ ነው፣ የአጋንንት ነው አለ። የዓለም ነው ማለት ነው። ወንድሞቼ ሆይ ዓለምን አትውደዱ ይላል። የምድር ጥበብ፣ የምድር ጥበብ ማለት እሱ እንዳያመልጠኝ ጠልፌ ልጣለው የሚል ጥበብ የሚመስል ነገር በዓለም ላይ በደንብ እንደምናየው የሆሊውድ መስኮቶች የሚያሳዩን ጥበቦች አሉ። ሌሎችን ሰዎች እንዴት አድርገን እንጠልፈን እንደምንጥላቸው፣ እንዴት እንደምናታልላቸው፣ እንዴት እንደምናጭበረብራቸው ምድራዊ ለሆነ ነገር ወይም ደግሞ ዘለዓለማዊውን ወይም ሰማይን ያላደረገ ጥበብ ነው ይሄ የምድር ጥበብ። የስጋም ነው አለ። እኔን ይድላኝ ብቻ የሚል፣ በቃ ስለ እኔ ብቻ የሚያስብ፣ ስለ ሌሎች የማያስብ ይሄ ሐሰተኛ የሆነ ጥበብ፣ ይሄ የምድር የሆነው ጥበብ ስለ እኔ ብቻ፣ ስለ ስጋ። በነገራችን ላይ የምድር ነው፣ የስጋም ነው፣ የአጋንንትም ነው ይላል። ብዙ ጊዜ ማለት ነው እነዚህን ሶስት ነገሮች ነው ሰዎች በመንፈሳዊ ህይወት struggle የምናደርግባቸው፣ ከስጋ ከዓለምና ከሰይጣን ጋር ነው። ሁል ጊዜ ፈተናዎች በዚህ በሶስት መልኩ ነው የሚመጡት። ስለዚህ ይሄ ጥበብ ለምድራዊ ለዓለም የሆነ ነው፣ ወይ ደግሞ ለስጋ ምኞቶቻችን እግዚአብሔር ለማይከብርበት ነገር ሰዎች ጥበብ ተናገርን ብለው ሰዎችን ማለት ነው አታለው ዝሙት ያደርጋሉ። ሰዎችን አታለው አጭበርብረው ይሰርቃሉ። የስጋ ነው ይሄ ጥበብ። ምድራዊ ባለጠግነትን ማግኛ ወይም ምድራዊ ክብርን ማግኛ ነው። እየተዋሸ ጥበብ ይመስላል፣ ውሸት ጥበብ እየተባለ ማለት ነው። እርሱ ጥበበኛ ነው ያውቅበታል ይባላል፣ ግን ከምድር አያልፍም። በቃ እንዲሁ ለጊዜው እንደሚታይ ይታያል፣ ለጊዜው ግን ፈጥኖ ይደርቃል። የስጋም ነው የአጋንንትም ነው አለ። ደግሞ የአጋንንትም ነው ምን ማለት ነው? የአጋንንትም ነው ማለት የአጋንንትም ነው ማለት አጋንንት የሚጠቀሙበት ነው ማለት ነው። ክፉ መንፈስ የሚጠቀምበት ነው ይህንን ጥበብ። ለስጋችን ምኞት ስንቃጠል ክፉም ደግሞ ይጠቀምበታል። ታናናሾችን፣ ክርስቲያኖችን፣ ወገኖቻችን፣ ወንድሞቻችን ሁሉ የምናጠምድበት ይሆናል ይሄ ጥበብ። ስለዚህ አጋንንት ይጠቀሙበታል። የምድር ነው፣ የስጋም ነው፣ የአጋንንትም ነው።
ቅንዓትና አድመኛነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉና ይላል። ዛሬ እስኪ ዓለሙን እዩት። ዓለሙ በጥበብ በቃ በዝቷል፣ በጥበብ ተንቆጥቁጧል ይባላል አይደለ? ግን ሁከትና ክፉ ስራ ሁሉ የበዛበት ነው። ለምን? የምድር ጥበብ ስለሆነ ነው። የምድር ጥበብ ስለሆነ ነው። የምድር ጥበብ ነው። ስለዚህ ሰዎች የሚያደርጉት ነገር ወይም ደግሞ ይሄ ጥበብ ቅንዓትና አድመኛነት አለበት። ቅንዓት አለበት ይሄ ጥበብ። ሰዎች ባላቸው በጎ ነገር ደስ አይሰኝም ይሄ ጥበብ። ስለዚህ ከዛ ቅንዓት ይመነጭና ጥበብ ይመስላል፣ ግን ሰዎችን ይጥላል። ክፉ ስራ አለበት፣ ሁከት አለበት አሉና ይላል። ነገር ግን እግዚአብሔር እንድንኖርበት የሚወደውና የፈቀደው ጥበብ የላይኛውን ጥበብ ነው። ወገኖቼ በዚህ ዓለም ላይ ሰዎች በራሳቸው ጥበብ ማለት ነው፣ የምድር ጥበብ እግዚአብሔርን ሊያሳውቅ አይችልም። ይህንን የሚነግረን ሐዋርያው ቅዱስ ጳውሎስ ነው። ለቆሮንቶስ ሰዎች በጻፈው መልእክቱ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 20 ላይ ጥበበኛ የት አለ ይላል። ጥበበኛ የት አለ? ወረድ ይልና እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና ይላል። ስለዚህ የዓለም ጥበብ ወይም የዚህ ምድር ጥበብ እግዚአብሔርን ሊያሳውቅ አይችልም። እግዚአብሔር በሌለበት ደግሞ ሁከት ነው የሚሆነው። እግዚአብሔር በሌለበት ደግሞ ቅንዓት፣ አድመኝነት፣ ክፉ ስራ ሁሉ ነው የሚኖረው። ስለዚህ እውነተኛውን ጥበብ የሚበልጠውን የላይኛውን ጥበብ አሁን ያዕቆብ እየነገረን ያለው ላይኛይቱን ጥበብ፣ የላይኛይቱ ጥበብ፣ የእግዚአብሔር ጥበብ የሚያሳርፈው ጥበብ ይህንን እንድናይ ይፈልጋል። ከላይ የሆነው የእግዚአብሔር ጥበብ በዚህ ምድር ላይ ካለው ምድራዊው ወይም ስጋዊው ወይም ዲያብሎሳዊው የሆነው ጥበብ ከሚሰራበት መንገድ ፈጽሞ የተለየ ነው። እጅግ የተለያዩ ምንጮች ስለሆኑ ከሁለት ምንጮች ከተለያዩ ምንጮች ነው የሚገኙት። ስለዚህ የሚሰራባቸው መንገዶችም እንደዚሁ ተቃራኒ ናቸው እና ቅድም አይተናል። የሐሰተኛ ጥበብ ምልክቶቹ ቅንዓት አለባቸው። ቅንዓት በዛ ሰው ውስጥ በዚያ ሰው ውስጥ ካለ ያ ጥበብ ሐሰተኛ ነው፣ ሐሰተኛ ጥበብ ነው። ክፉ ምኞትን ነው የሚገልጠው። በዛ ቅንዓት ውስጥ ክፉ ምኞት ነው ያለው። የዛን ሰው ነገር በክፉ መመኘት ነው ቅንዓት። ስለዚህ ስለ ራስ ማሰብ ስስት ያለበት ነገር ነው። እና በዚህ ቆም ብለን ራሳችንን ልንመዝነው ይገባል። ቅንዓት ውስጤ ካለ ቆም ብዬ ልመረምር ይገባል። ሌላው አድመኝነት፣ ይሄ የቡድን መንፈስ ነው። ክፋት ያለበት የቡድን መንፈስ ነው። በቃ የምትችለውን ያህል ድጋፍ ሰብስብ፣ ከዛ በቃ እንግዲህ ተቃዋሚዎችን ሁሉ ማን እንደሆኑ ታውቃቸዋለህ የሚል በቃ የራስን ብቻ የመፈለግ የስስታምነት ስሜት። ግን የእግዚአብሔር ቃል ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት እንኳ አንድስ እንኳ አታድርጉ፣ ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር ይላል። ይቁጠር። አድመኝነት መገለጫው ነው የዚህ የሐሰተኛ ጥበብ ምልክቱ። ሌላው መመካት፣ ትዕቢት፣ ትምክህተኝነት ማለት ነው። ትዕቢት የዚህ ምድራዊ ወይም ሐሰተኛ የሆነው ጥበብ መገለጫው መመካት ነው። ከእግዚአብሔር ጥበብ ይልቅ በራስ ጥበብ። ወገኖች ይህንን ሁሉ ስናይ፣ ይህንን ሁካታ የበዛበትን ምድራዊውን ጥበብ ስናይ፣ የስጋ የሆነውን የምድር የሆነውን የአጋንንት የሆነውን ክፉ ስራ የሞላበትን ምድራዊውን ጥበብ ስናይ፣ በእውነት ወደ እውነተኛው መንፈሳዊ ጥበብ መመለስ ደግሞ ምን ያህል እረፍት እንደሆነ እናያለን። የዚህ ደግሞ ከላይ የሆነው እውነተኛው መንፈሳዊ የሆነው ጥበብ፣ እግዚአብሔር ኑሯችንን እንድንኖርበት የሚፈልገው ጥበብ፣ ከላይ የሆነው ጥበብ፣ ላይኛይቱ ጥበብ አለው። ምክንያቱም ቁጥር 13 ላይ ስታዩት ከእናንተ ጥበበኛ አስተዋይ ማን ነው? በመልካም አነዋወሩ ስራውን በጥበብ የዋህነት ያሳይላል። የዋህነት ደካማነት አይደለም። የዋህነት ሞኝነት አይደለም ወገኖቼ። የዋህነት ማለት በቁጥጥር ስር የዋለ ኃይል ማለት ነው። የዋህ ሰው በስግብግብነት ለራሱ ብቻ የሚያስብ አይደለም። የዋህነት ሞኝነትም አይደለም። የዋህነት እውቀት አለበት፣ ሞኝነት አይደለም። የዋህነት የመንፈስ ፍሬ ተብሎ በገላትያ 5 ላይ ተገልጿል። የዋህነት አንዳንድ ጊዜ abuse ይሆናል። ምክንያቱም አንዳንድ ሰዎች የዋህነት አድርገው የሚቆጥሩት ነገር እውነተኛ ያልሆነ አስመሳይ የዋህነት፣ አስመሳይነት የዋህነት ያደርጉ። የዋህነት የሆነ ራስን በቃ እንዴት ነው ቅልስልስ ማድረግ አይደለም። ይሄ የዋህነት ማስመሰያ ነው እንጂ የዋህነት አይደለም። በጥበብ የዋህነት ነው የሚለው። ይሄ ማለት የየዋህነትን ኃይልን በትክክለኛ መንገድ መጠቀም ማለት ነው። እና እውነተኛ ብልህ ሰዎች ስንሆን በእያንዳንዱ ቀን በዕለታዊ ህይወታችን በጥበብ እንድንኖር፣ ኢየሱስ ክርስቶስ ቢሆን ምን ያደርግ ነበር እያለን እንድንኖር፣ ዝንባሌያችን፣ ተግባራችን ሁሉ የዋህ። ሁለተኛው ንጽሕት ይላል። ይሄ ከላይ የሆነው ጥበብ ግን መጀመሪያ ንጽሕት ይላል። በመጀመሪያ ንጽሕት የሚለው ቃል፣ ይሄ ቃል የቅድስና አስፈላጊነትን የሚያመለክት ነው። እግዚአብሔር ቅዱስ ነው። ስለዚህ ከላይ የሆነችው ጥበብ ንጽሕት ናት። እና አሁን የሚነግረን የስነ ምግባር ንጽህናን፣ ከርኩሰት ነፃ መሆንን ነው የሚያመለክተን። ልባችንን እንድናጠራ እና ከጌታ ጋር ንጹህ የሆነ ግንኙነት የሚመጣው መንፈሳዊ ንጽህና ካለን ነው። እና መንፈሳዊ ሰውንም ደግሞ አመንዝራ የሚያደርገው እንደዚሁ ደግሞ ዓለማዊነት አለ ወይም ዓለማዊነት ነው።
መጀመሪያ የዋህነትን አይተናል፣ ንጽህናን አይተናል። ሰላም ይላል ደግሞ፣ ሰላም ይላል። የሰው ጥበብ ወገኖቼ ቅድም እንዳየነው ሁከት የሞላበት ነው። ውድድር ያለበት፣ ፉክክርና ጦርነት ወደዛ ሁሉ የሚመራ ነው የሰው ጥበብ። የእግዚአብሔር ጥበብ ግን ወደ ሰላም ይመራል። የእግዚአብሔር ጥበብ ግን ወደ ቅድስና ይመራል። ወደ ሰላም ወገኖች፣ መቼም ሰላም ስንል ማለት ነው ቢቻላችሁስ ይላል ሐዋርያው ቅዱስ ጳውሎስ፣ ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ ይላል። እውነትን ይዘን በሰላም እንድንኖር ነው። እውነትን compromise እያደረግን አይደለም። እውነትን ለድርድር በማቅረብ ላይ የተመሰረተ አይደለም። ምክንያቱም እንደዛ ቢሆን ኖሮ ሐዋርያቱ መሰየፍ ባላስፈለጋቸው ነበር። ስለ እውነት ስለቆሙ ነው። ግን እርስ በእርስ እንኳን በወንድም በእህቶቻችን እንኳን ያለውን ግንኙነት በሰላም እንድናደርግ፣ ሰላምን ለመፍጠር መትጋት። አዎ። ሌላው ገርነት ነው። ገርነት ማለት ወይም ገር ይለዋል እዛ ላይ። ገር ማለት reasonable ወይም ደግሞ አጥጋቢ የሆነ ምክንያታዊነት ማለት ነው። ያለምንም ማቃለል እውነተኛ መሆን፣ ያለምንም ደካማነት ገር መሆንን ያመለክታል። እና ገርነት ያስፈልጋል። በቃ reasonable ሆነን መኖር አለብን። እሺ ባይነት ይላል ደግሞ 17ኛው ቁጥር ላይ እሺ ባይነት። በጣም በሚገርም ሁኔታ ብዙ ጊዜ ንግግሮቻችን ላይ በተለይ በጣም በእኛ ቤተክርስቲያን even debate ኦቻችን ላይ መደማመጥ የለም። በቃ መደማመጥ የለም። ሰዎችን ማድመጥ የለም። ግን መቼም አጥጋቢ ምክንያታዊነት እንዳልነው ሁሉ እሺ ባይነት፣ እሺ ብሎ መስማትም በጣም አስፈላጊ ነገር ነው። ሰዎችን ለመስማት ጊዜ ሳንሰጣቸው እንዲሰሙን መጠበቅ አንችልም። አስቀድመን ልንሰማቸው ይገባል ሰዎችን። እሺ ባይነት ያለምንም ንትርክ፣ ጠብ፣ በነጥቦቹ ላይ እንኳን ሳንስማማ ወይም ላንስማማ ብንችል እንኳን እሺ ባይ መሆን፣ ለመስማት እሺ ማለት አስፈላጊ ነው። መነጋገር፣ መደማመጥ ያስፈልገዋል። አሳማኝ የሆነ ነገር ከሆነ ሰዎች የሚናገሩት ያንን ለመቀበል open minded መሆን ያስፈልጋል። የመጨረሻ የሚያሳየው ምህረትና በጎ ፍሬ የሞላበት ይላል። ምህረት የሞላበት። ይሄ መሞላት የምንለው በቁጥጥር ስር መሆን እንደማለት ነው። እና ይሄን የእግዚአብሔርን ጥበብ ምድራዊውን ሰው የእግዚአብሔርን ጥበብ የሚከተል ሰው በምህረት ቁጥጥር ስር ይሆናል። ወይም አባታችሁ ሩህሩህ እንደሆነ እንዲሁ እናንተ ደግሞ ሩህሩሆች ሁኑ ብሎ ጌታ በሉቃስ 6 ላይ እንዳስተማረው። ምክንያቱም እግዚአብሔር በጸጋ የማይገባን ነገር ነው የሰጠን። ምህረቱ ደግሞ ሊደርስብን የሚገባው ነገር እንዳይደርስብን አደረገ። ልክ እንደዚህ ሁሉ እኛም ደግሞ በምህረት የምንመላለስ፣ ምህረት የተሞላን ሰዎችን አይ ጌታም ያስተማረን ያንን ነው እኮ፣ ለአንተ ሊደረግልህ የምትፈልገውን እንዲሁ ለሌሎች አድርግ። ስለዚህ እግዚአብሔር ምሕረትን ካሳየኝ ወይም እግዚአብሔር ምሕረትን እንዲያሳይ እኔም ደግሞ ለሌሎች ሰዎች ምሕረትን ማድረግ አለብኝ። የማይገባኝን ነገር እንዲሰጠኝ የማይገባኝን ነገር ስለሰጠኝ እኔም ደግሞ የማይገባቸውን ነገር ለሰዎች መስጠት ማድረግ አለብኝ። የማይገባውን ነገር ለሌሎች ሰዎች ለማድረግ ፈቃደኛ መሆን አለብኝ ማለት አለብን። መቼም እግዚአብሔር ያደረገልንን ነገር ብድሩን እንክፈል ብንለው ምን እንከፍለዋለን? አይቻልም እኮ። ነገር ግን እርሱን እንድንመስል ለሌሎች ምህረት ማድረግ አለብን። በምህረት የተሞላ መሆን አለብን። በምህረት የተሞላ መሆን አለብን። ሌላ በጎ ፍሬ የሞላበት ይላል። ጥርጥር የሌለበት ይላል። መቼም በጎ ፍሬ አይተናል ከዚህም በፊት ፍሬ ማፍራት አለብን። ግብዝነት የሌለበት ይላል። ግብዝነት ማለት አስመሳይነት፣ ጭንብል ያጠለቀ ማለት ነው። አስመሳይ የሆነ እንዲሁ በከንፈሩ የሚሸነግል ግብዝ ነው። ቲያትረኛ፣ ጥበበኛ መስሎ ለመታየት የሚሞክር፣ ካባውን ለብሶ ቆቡን አጠልቆ ሁሉ መስቀሉን ይዞ መጽሐፍ ቅዱሱን በእጁ አንጠልጥሎ አፉን እንትን በፍጹም በቃ ያ ግብዝነት ነው። ግብዝነት ማለት የማይኖረውን ኑሮ ወይም ደግሞ ያልሆነውን ነገር ነኝ ብሎ የሚያሳይ ማለት ነው። በቃ ቲያትረኛ ማለት ነው። እውነት የሌለበት። የእግዚአብሔር ሕዝብ በማስመሰል መቼም ይሄ እኮ መቼም በእውነት ወገኖች ካሰባችሁት ምድር ጥበብ ብላ የምትጠራው ይሄንን ነው፣ ግብዝነትን ወይም አስመሳይነትን ነው። የምታስመስል ከሆንክ መደባለቅ፣ የሰው ጥበብ እንደዚህ ነው ወገኖቼ። በቤተ ክርስቲያን እኮ ስንት ሃይማኖተኛ መስለው ፖለቲከኞች አሉ። ስንት ሰዎች በማስመሰል በቃ ቲያትረኛ ግብዝነት። ግን አንድ ቀን ህይወት ታልፋለች። በእግዚአብሔር ፊት በፍርዱ ፊት ይቆማሉ። እግዚአብሔር እጅግ የሚጠላው ነገር ነው አስመሳይነት። እና በዚህ ዓለም ጥበብ አሰራርና በእግዚአብሔር ጥበብ አሰራር መካከል ሰፊና ተነጻጻሪ የሆኑ ልዩነቶች አሉ። እና እነዚህን ሁሉ ነገሮች በውጤታቸው ነው የምናያቸው። በውጤታቸው ነው የምናያቸው። የዓለማዊ ጥበብ ውጤት ችግሮችን አይተናል። ቅንዓት ነው፣ አድመኝነት ነው፣ ሁከትና ክፉ ስራ ነው። በዛ ውስጥ እግዚአብሔር እየሰራ አይደለም። አይደለም። ግራ መጋባት ያለበት ነው። ቅንዓት ያለበት ነው። ነገር ግን ወደ እግዚአብሔር ጥበብ ስንመጣ በረከትን ያመጣል። በረከትን ያመጣል ወገኖቼ። ትዳራችንን በምን አይነት ጥበብ ነው የምንኖረው የምንመራው? በማስመሰል ይሄ ምድራዊ በሆነው ጥበብ ነው ወይስ ታራቂ የሆነ ገር እሺ ባይ በሆነ ምህረት በሞላበት ነው የምንኖረው ትዳራችንን? Leave alone አሁን ቤተክርስቲያንና እስኪ ትንሿን ቤተክርስቲያን ትዳራችንን፣ ኑሯችንን፣ ከጓደኞቻችን ጋር ያለውን ግንኙነት እንይ። በዓለም ጥበብ በማስመሰል ነው የምንኖረው? ሁከት በሞላበት ሁኔታ፣ ጥርጥር ባለበት ሁኔታ ነው ወገኖች። ቆም እንድንል ነው። በቃ የት ነው ያለነው? በምድር ጥበብ ነው ያለነው ወይስ ደግሞ በሰማይ ጥበብ ነው ያለነው? ምህረትና በጎ ፍሬ በሞላበት በሆነው እና ግብዝነት በሌለበት በዛ በላይኛው ጥበብ በእግዚአብሔር ጥበብ ነው የምንኖረው ወይስ ደግሞ በምድር ለስጋ በሚመች ጥበብ ውስጥ ነው የምንኖረው? በየትኛው ነው? ለዛ ነው እኮ ትዳራችን ዛሬ ሁከት የሞላበት። እኔ በጣም ነው የሚገርመው። ትዳር ሁከት ከሞላበት ቤተክርስቲያን ጸጥ አትልም። ቤተክርስቲያን ጸጥታ ከሌላት ሁከት ከሞላባት ደግሞ ዓለሙ ሁከት ይሆናል። ሁል ጊዜ ምንጩ ትዳራችን ነው ወገኖቼ። ሰይጣንም ሁል ጊዜ የሚሰራው ትዳርን ሁከት በመሙላት ነው። ሰዎች ትዳርን የመሰለ የከበረ ነገር በምድራዊ ጥበብ ነው ለመምራት የሚፈልጉት የሚያስቡት፣ በምድራዊ ፍልስፍና፣ በምድራዊ ስነልቦና። ስነልቦና በተወሰነ ደረጃ ይጠቅም ይሆናል፣ ግን አያሻግርም ወገኖቼ። እስከ መቼ ተሸነጋግሎ ይኬዳል? ወገኖቼ ህይወት እኮ ብርቱ ሰልፍ ነው፣ ግብ ግብ ያለበት ነው። ማንነትን አውጥቶ በምህረት የሚኖርበት በእርቅ የሚኖርበት ነው። ለዛ ነው ምህረት ያለው፣ ለዛ ነው። ስህተቶች ሊኖሩ ይችላሉ፣ ግን ምህረት አለ። ጥርጥር የሌለበት፣ የት ገባሽ ወተጣሽ የሌለበት ወገኖቼ እምነት ያለበት ነው። እምነት እግዚአብሔር ነው ይህን ትዳር የሰጠኝ ብሎ ማመን፣ እግዚአብሔር ነው ልጆቼን የሰጠኝ ብሎ ማመን፣ ወንድሞቻችንን እህቶቻችንን፣ የትዳር ባልደረቦቻችንን ማመን፣ የስራ ባልደረቦቻችንን ማመን፣ ግብዝነት የሌለበት መሆን አለበት። ጥርጥር የሌለበት፣ አስመሳይነት የሌለበት። በቃ ለዚህ አጭር ጊዜ እንዴት እናስመስላለን ወገኖቼ? በጣም አጭር ነው እኮ ጊዜው። አስመስለን ኖረን በእግዚአብሔር ፊት እንዴት ማስመሰል እንችላለን? ሰውን እሺ በጥርሳችን ልንሸነግለው እንችላለን። እግዚአብሔር ይሸነገልልናል እንዴ? ብዙ ሰዎች እኮ ሞተዋል። እኛም ደግሞ እንሞታለን፣ እናልፋለን። ስለዚህ ለምን ቆም አንልም ነው ሐዋርያው እያለ ያለው። ቆም እንበል፣ በምድራዊ ጥበብ አንመላለስ። ሰማያዊ የሆነውን ጥበብ፣ ግብዝነት የሌለበትን ጥበብ፣ የጽድቅን ፍሬ ሰላምን እናፈራበት ወይም በዚህ ውስጥ የምንኖርበት ነው ወገኖቼ። ታዲያ ይሄ ሰላም እንደዚህ ደስ የሚያሰኝ ከሆነ፣ ይሄ መንፈሳዊ ሰላም ደስ የሚያሰኝ ከሆነ እንዴት እናግኘው? እንዴት እንኑረው? ይሄንን ጥበብ እንዴት እንኑረው? ደስ የሚል ነው፣ ሲሰማም ደስ ይላል፣ ሐሴት ያደርጋል፣ ትክክል ነው። ሁላችንም በዚህ በሐሰተኛው ጥበብ ቆስለናል፣ ቆስለናል ወገኖቼ፣ ሁላችንም መስሎናል፣ ግን ተሸውደናል በብዙ። ታዲያ ይሄ ደስ የሚያሰኘውን ሰላም ያለበትን ገረ ያለበትን ታራቂ የሆነውን ምህረት የሞላበትን ጥበብ እንዴት እናገኘው ነው። ሐዋርያው ያዕቆብ እንደዚህ ብሎ ይናገራል። ማንም ይላል ከእናንተ ግን ማንም ጥበብ ቢጎድለው ይላል ወገኖቼ። ምዕራፍ 1 ቁጥር 5 ላይ የዚህ የያዕቆብ መልእክት፣ ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን ይላል። ወገኖቼ ይሄንን እንዴት አደርገዋለሁ ብሎ በትግል የምናገኘው ነገር አይደለም። በቃ በመንበርከክ፣ በእግዚአብሔር ፊት በመንበርከክና ራስን ባዶ በማድረግ የምንቀበለው ነው ይሄ ጥበብ። ይሄ ጥበብ ወገኖቼ የክርስቶስን ሕይወት ስናየው ይሄ ጥበብ በሙላት ተገልጦ እናየዋለን። ክርስቶስ ደግሞ በእኛ ውስጥ ሲኖር ነው በዚህ ጥበብ መመላለስ የምንችለው። በዚህ ጥበብ መመላለስ የምንችለው ክርስቶስ በውስጣችን፣ ጌታ ሆይ በዚህ ጥበብ መኖር እፈልጋለሁኝ፣ በዚህ ጥበብ መኖር እፈልጋለሁኝ፣ አንተ በውስጤ ሆነህ ኑር። መኖር የምሻው ህይወት ነው ይሄ ህይወት። በትዳሬ ላይ አንተ እንድትነግስ ነው የምፈልገው። አንተ የቤታችን ራስ እንድትሆን ነው የምንፈልገው። ሌሎች ነገሮች እንዲሆኑ በፍጹም አንፈልግም ጌታ ሆይ ብሎ በእግዚአብሔር ፊት ራስን ማዋረድ ያስፈልጋል። በእኔ ጥበብ ሞከርኩት ትዳሬ፣ በእኔ ጥበብ ልጆቼን ልመራ ሞከርኩኝ፣ በእኔ ጥበብ ቤተክርስቲያን በእኔ ጥበብ ዘረዝራቸውን ነገሮች ሁሉ ጌታ ሆይ ይሄ ሁሉ ነገር ግን አላዘለቀኝም፣ ይሄ ሁሉ ነገር ሰላም አልሰጠኝም፣ ይሄ ሁሉ ነገር በሁከት ሞላኝ እንጂ። ስለዚህ አንተ የማትነቅፍ በልግስና ለሁሉ የምትሰጥ ጌታ አምላኬ እግዚአብሔር ሆይ እለምንሃለሁ። ይሰጠዋል፣ ሳይጠራጠር ይለምን ተብሏል። አምናለሁ ትሰጠኛለህ ብሎ በፊቱ መንበርከክ። አትለምኑምና አትቀበሉም አለ እኮ። ስለማንለምን ነው፣ ብዙ ጊዜ ስለማንለምን ነው። ብዙ በረከቶች ቀርተውብናል። ብዙ በእውነት እግዚአብሔር ቃሉን የሰጠ እንድንወስድ ነው። አባታችን ነው እኮ ወገኖቼ። የብርሃናት አባት ተብሏል እኮ። አባታችን ነው ወገኖቼ። ይሰጠናል። ኑሮን የምንኖርበትን ጥበብ ይሰጠናል እግዚአብሔር። ያለ ማስመሰል የምንኖርበትን፣ በፍቅር፣ በቅንነት፣ በየዋህነት፣ በትህትና የምንኖርበትን ይሰጠናል ይሄንን ጥበብ። እግዚአብሔር አባት ነው ወገኖቼ። እስኪ ልጆቻችሁን እዩ፣ እንዴት መብታቸውን experience እንደሚያደርጉት እዩት እስኪ። እኔ ሰሞኑን እያስተዋልኩት ነበረ። ልጆቻችሁ እንዳስቀመጡት ነገር ነው የሆነ ነገር ሲጠይቋችሁ መጥተው ምንም ዳውት የላቸውም። እግዚአብሔርም አባት ብላችሁ ጥሩኝ ያለው በዚህ አይነት መልኩ እንድንመላለስ ስለፈለገ ነው። እንደ እንጀራ ልጅ እንድንመላለስ ሳይሆን እንደ ልጆች እንድንመላለስ። ጌታ ሆይ ይብቃኝ፣ በራሴ ጥበብ አልመላለስ፣ ጥበብ እንድኖር ጸጋህን አብዛልኝ፣ ይሄንን ጥበብ ስጠኝ ልንለው ይገባል ወገኖች። የዚያ ጊዜ ጸጥ ይላል፣ ሁከቱ ሁሉ ጸጥ ይላል። የእግዚአብሔር ሰላም፣ አእምሮን ሁሉ የሚያልፈው የክርስቶስ ሰላም ቤታችንን ይቆጣጠራል ወገኖቼ። ይሄ ግን ለአንዳንዶች ሞኝነት ነው ወገኖቼ። እዚህ ጋር ቆም ብላችሁ አስቡት። አሁን መወሰን ትችላላችሁ። በዚህ ሰዓት በዚህ ጥበብ ውስጥ ለመኖር መወሰን ትችላላችሁ። ይሄ ፍልስፍና ቃል አይደለም፣ ለሚያምኑ የሚሆን መንፈሳዊ የሆነ ቃል ነው። ይሄ እግዚአብሔር ቃል እንደ ሌላ መጽሐፍ እንዳነበብ ነው ህይወትን የመምሪያ መርጃ መጽሐፍ እንደሚባሉት አይደለም። ለሚያምን ሁሉ ይቻላል ጌታ ብሏል። እውቀት ማስጨበጥ አይደለም ዓላማውም ሁሉ የዚህ ትምህርት በእምነት እናንተንና እኔን ሁላችንም ማሳደግ ነው። በዚህ በሐሰተኛ ጥበብ ያልቆሰልን ማን አለን? ሁላችንም በብዙ መልኩ። ግን እግዚአብሔር በቃ ቁሙ አለ አባታችን። እኔ የምሰጠው ጥበብ አለ፣ በዚያ ጥበብ እንድትኖሩ ንጽሕት በሆነች፣ ታራቂ በሆነች፣ ገር በሆነች፣ እሺ ባይ በሆነች፣ ምሕረት በሞላባት፣ በጎ ፍሬዋ በምታይባት በዚህ ጥበብ፣ ግብዝነት በሌለበት በዚህ ጥበብ፣ ሰላም በሞላበት በዚህ ጥበብ እንድትኖሩ እፈልጋለሁኝ እያለ ነው። መልሱ የየግላችሁ ነው። እኔም ይህንን ስልክ ዘግቼ ቁጭ ብዬ ህይወቴን የምመረምርበት ቃል ነው፣ ለእናንተም ብቻ አይደለም። ስለዚህ ወገኖቼ እግዚአብሔር እየተናገረን ነው። ቆም ብለን ህይወታችን እንድንመርምር አደራ እላለሁ። ያስተማረን የአባቶቻችን አምላክ ስሙ የተባረከ ይሁን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን ዲያቆን ሰለሞን፣ ጸጋውን ያብዛልን። ጥያቄ፣ ሀሳብ እዚህ ትምህርት ላይ አንድ የመጣ ጥያቄ አለ። እዚህ መራራ ቅናት የሚለው ላይ ለምሳሌ እንበል፣ ለምሳሌ አንድ ሰው በእውቀት የጎለበተ ሊሆን ይችላል። በዓለም እውቀት በጣም successful የሆነ ሰው ሊሆን ይችላል እና በዚህ ሰው ለምሳሌ ቀንተን ይህን ሰው እንምሰል፣ ይህን ሰው መስዬ በዚህ በደንብ አጥንቼ ምን ብዬ ይሄን ሰው ልድረስበት ብለን ብንቀና ይሄ እንደ መራራ ቅናት ሊወሰድብን ይችላል ወይ ነው ወይስ ራስ ወዳድነት ነው ይሄ የሚል ጥያቄ መጥቷልና ግልጽ ነው ጥያቄው።
ይሄ ቅናት አይደለም ሲጀምር። መቼም role model የምናደርጋቸው ሰዎች አሉ በህይወታችን። ሐዋርያው ቅዱስ ጳውሎስ እንኳን እኔ ክርስቶስን እንደምመስል እንዲሁ እኔን ምሰሉ ብሏል። ይሄንኛው መራራ ቅናት ይለዋል እኮ። ምክንያቱም የዚህ የመራራ ቅናት መገለጫ አለው። ሁከት፣ ክፉ ስራ፣ የሚሰማን ሰላም ያልሆን ነገር አለ። በነገራችን ላይ ሰዎችን እንዴ መጽሐፍ ቅዱስ እኮ ዕብራውያንም ስንመለከት በሃይማኖት ሁሉ የቀደሙንን እንድንመስል ይነግረናል። ያንን ቅንዓት ብለን አይደለም የምንጠራው። ይሄ መራራ ቅንዓት የሚለው አብሮ ተይዞ የሚመጣ ፓኬጅ አለው። መራራው ቅንዓት አድማ ማድረግ አለበት ወይም ሁከት አለበት። የሚሰማ ሁከት አለ እኮ፣ ክፉ ስራ ሁሉ አለው። ምክንያቱም ስንቀና ያንን ቦታ ወይም ያን position እንኳን ለማግኘት ሰዎች ክፉ ስራ ያደርጋሉ። ቅንዓት እንደዛ ነው። የሰውን ነገር መመኘት ነው፣ ነጥቆ ለመውሰድ መመኘት ነው እንጂ ሰዎችን አርአያ ማድረግ፣ role model ማድረግ ቅንዓት ተብሎ አይጠራም።
እሺ፣ thank you። ቃለ ሕይወት ያሰማልን። እውቀትና ጥበብ እንዴት እንለያለን የሚል ጥያቄ መጥቷል።
አሁን እውቀት ስንል እውቀት ማለት ቃሉ ራሱ ማወቅ ማለት ነው። ስለ መንፈሳዊ እውቀት እስኪ እንነጋገርና more easy እንዲሆን እውቀት ማወቅ ማለት ነው። አወቀ እንላለን። ጥበብ ግን ያን እውቀት የመተግበር ጉልበት ነው። ያንን ያወቅነውን ነገር የምንተገብርበት ወይም ደግሞ የምንገልጽበት መንገድ ነው ጥበብ። ስለዚህ ሰው ለምሳሌ እግዚአብሔርን ቃል ሊያውቅ ይችላል። አሁንም እኮ በነገራችን ላይ ካመጣነው አይቀር ከእናንተ ጥበበኛና አስተዋይ ማን ነው እያለ ያለው ሲጀምር አስተማሪዎቹንም ጭምር ነው። ወንድሞች ከእናንተ ብዙዎች አስተማሪዎች አይሁኑ እያለ ያለው እነዚህን አስተማሪዎች እስኪ ከእናንተ ጥበበኛና አስተዋይ ማን ነው አለ። እውቀት አላችሁ፣ ግን ጥበበኛ የሆነው ማን ነው? ይሄ ጥበበኛ የሆነው እስኪ በመልካም አነዋወሩ ስራውን በጥበብ የዋህነት ያሳይ ይላል። እውቀት ነገሮችን ማወቅ ነው። ጥበብ ደግሞ ያወቅነውን ነገር የምንኖርበት።
ቃለ ሕይወት ያሰማልን ዲያቆን።
ሰለሞን በጣም ጥሩ አድርጎ የእግዚአብሔር ቃል በሚለው ገልጦልናል። እግዚአብሔር መቼም ጥበበኛ ነው፣ አዋቂ ነው። ለሁሉም ደግሞ ያው እንደ አስፈላጊነቱ ይሰጠዋል። ሳይሰስት ለሚሰጥ ስለተባለ ማለት ነው። እና ትልቁ ነጥብ ምንድነው? ይሄን ጥበብ ማግኘት የምንችለው ያው በመለመን ነው። ማንም ጥበብ የሚጎለው ቢኖር የሰማይን አምላክ ይለምን ነው የተባልነው። እሱም መለመን ነው። ከዛ በተረፈ ግን ጥበብ ብዙ ጊዜ ለብዙዎች አይሰጥም። ለብዙዎች የማይሰጠው ለምንድን ነው? ጥበብ እግዚአብሔርን ስለሚመስል ነው። እኛ ደግሞ እግዚአብሔርን ወደ መምሰል ካልመጣን ብዙ ጊዜ ሰማያዊውን ጥበብ አናገኘውም። ምክንያቱም የእግዚአብሔር ቃል በዚህ በአንደኛ ቆሮንቶስ ምዕራፍ 1 ላይ ቅድምም ሐሳቡን ገልጦታል ወንድማችን፣ ከቁጥር 23 ጀምሮ ባነበው ምን ይላል? እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው ይላል። ስለዚህ ምንድነው ወደ ክርስቶስን ወደ መምሰል እንድንመጣ እግዚአብሔር ይፈልጋል። ጠቢቡ ሰለሞን ያ ሁሉ ነገር የተሰጠው እግዚአብሔርን የመፈለግና የመሻት ልቡና ሐሳቡ ነበር። እና ይሄ ብቻ አይደለም። የሚገርማችሁ እዚህ ዳንኤል ራሱ፣ ዳንኤል ትዝ ይላችኋል፣ እዛ ትንቢተ ዳንኤል ምዕራፍ 2 ላይ የንጉሱን ህልም ለመፍታት ዳንኤል እግዚአብሔር እንደገለጠለት፣ ይሄ ምንድነው የሚያሳየው? ለእግዚአብሔር በጣም የቀረበ ወዳጅ መሆን ያስፈልጋል። ይሄንን ማን ይጠላል ወገኖቼ? ማናችንም አንጠላም ይሄንን። ስለዚህ ወዳጅ መሆን ነው፣ በቃ ከእግዚአብሔር ጋር ወዳጅ መሆን ነው። ጥበብ የተባለው ክርስቶስ ነው። የእግዚአብሔር ኃይልና የእግዚአብሔር ጥበብ ተባለ። ይኸውም ከሰማይ የመጣ ነው፣ ለሰዎች የተሰጠ ነው። ስለዚህ ጥበብ ለምንፈልግ ሁሉ፣ እግዚአብሔር አምላክን ለምንፈራ፣ እግዚአብሔርን በመፍራት ልናገለግለው ለምንነሳ ሁሉ እግዚአብሔር አምላካችን ይሰጠናል። ስለዚህ ጥበበኛ ሰው ቅድም እንደተማርነው ታዛዥ ነው። ጥበበኛ ሰው ጥሩ ፍሬ የሞላበት ነው። ጥበበኛ ሰው ምህረት አድራጊ ነው። ጥበበኛ ሰው ግብዝነት የሌለበት ነው። ስለዚህ ይሄንን ፍሬ እናየዋለን በውስጣችን። እንዲህ አይነት ነገሮች አሉብን ወይ ብለን ራሳችንን ስንጠይቅ ካየንባቸው የተሰጠን ጥበብ የጎደለ ነው። ስለዚህ መለመን አለብን የጎደለው ጥበብ እንዲሞላ። በመጀመሪያ ደረጃ እያንዳንዱ ሰው አለው በራሱ እግዚአብሔርን እንዲያመልክበት የተሰጠው ነገር አለው። ምክንያቱም የጥበብ መጀመሪያ እግዚአብሔርን መፍራት ስለሆነ ማለት ነው። እና ያንን እግዚአብሔርን መፍራት ሰው አለው፣ ያውቋል። ይሄ እንግዲህ ቅድም ወንድማችንም ጠቅሶታል፣ ጥያቄም ላይ ተጠይቋል። እውቀትና ጥበብን መለየት የሚቻልበት ነገር እግዚአብሔርን ማወቅና ስለ እግዚአብሔር ማወቅ አንድ አይደለም። ስለዚህ እግዚአብሔርን ማወቅ በራሱ ጥበብ ነው። ያንን እግዚአብሔርን አውቀን ስንፈራው፣ ስናመልከው፣ ስናከብረው እንዲታይ ያደርገናል ማለት ነው። ስለዚህ ጥበብ በሙላት በእኛ ውስጥ ይኖራል። እያደገ የሚሄድ የሚያድግ ነገር ነው። የሚገርማችሁ የሚያድግ ነገር ነው። ልክ እንደዛው ደግሞ ካልኖርንበት ደግሞ የሚጎድል ነው፣ የሚጠፋም ነው። ስለዚህ እግዚአብሔር ይህንን ጥበብ እንዲሰጠን መጠየቅ አለብን። ምክንያቱም አንዱ እግዚአብሔርን የምንፈራበት መንገድ ስለሆነ ማለት ነው። ስለዚህ እውቀትን ምን አለው እዛ ዳንኤል ምዕራፍ 2 ላይ፣ እውቀትን ይኸውላችሁ ጥበብን ለጠቢባን እውቀትን ለአስተዋዮች፣ ለሚያስተውሉ። ስለዚህ ጥበብን ለጠቢባን እሰጣለሁ ካለ በጥበብ የሚጠቀሙት ነገር አለ ማለት ነው። ልክ እንደዛ ነው። በቃ ዳንኤል ንጉሱ ያለውን ነገር በቃ ተጨንቆ ጥበበኞችን ሁሉ ሰብስቦ ህልሙ እንዲፈታለት ባልተቻለ ጊዜ እግዚአብሔር ስራውን እንዲሰራና እግዚአብሔር እንዲከብር በምድሪቷ እግዚአብሔር ያደረገው ነገር እንዲታወቅ እንዲህ ሰውን ሲያስነሳ ጥበብን ሰጥቶ ነው የሚያስነሳው። ስለዚህ ለዳንኤል ተገለጠለት ማለት ነው። ያን ክፍል አሁን በጸሎት መንፈስ አንብበነው በዛ ላይ እንጸልያለን። ያስተማረን አምላካችን ስሙ የተመሰገነ ይሁን። ወንድማችን ቃለ ሕይወት ያሰማልን። የጠየቃችሁም እግዚአብሔር በሙላት ልባችሁን አስቶ በነገሮች ሁሉ እንዲኖር እኛም ሁላችን ያዳመጥን እግዚአብሔር በእኛ ላይ እንዲከብርና ስራውን እንዲሰራ እንጠይቀዋለን። በጸሎት ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ጊዜያትንና ዘመናትን ይለውጣል፣ ነገስታትን ያፈልሳል፣ ነገስታትንም ያስነሳል። ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል። የጠለቀውንና የተሰወረውን ይገልጣል፣ በጨለማ ያለውን ያውቃል፣ ብርሃንም ከእርሱ ጋር ነው። ጥበብና ኃይልን የሰጠኸኝ እኛም የለመንህን ነገር አሁን ያስታወቅከኝ አንተ የአባቶቼ አምላክ ሆይ የንጉሱን ነገር አስታውቀኸኛልና እገዛልሃለሁ፣ አመሰግንህም አለሁ። የዘላለም አባት ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን፣ እናከብርሃለን። ይሄም ምሽት በእድሜያችን ላይ ስለጨመርክልን እግዚአብሔር ሆይ እናመሰግንሃለን። ከመልካምነት በረከት ሁሉ ስላጠገብከን ጌታ እግዚአብሔር ሆይ በቃልህ ደግሞ ዛሬ ስለተገናኘን እናመሰግንሃለን። ጌታ እግዚአብሔር ሆይ ነፍሳችን እንዳትጠወልግ ጌታ እግዚአብሔር ሆይ በምድረ በዳ ባለችበት መቅበዝበዝ አውጥተህ በእረፍት ውሃ ስለመራህን እናመሰግንሃለን። መልካምነትህ ከኛ ጋር ሁልጊዜ የሆነ የአባቶቻችን አምላክ ቅዱስ እግዚአብሔር በእውነት አሁን በቃልህ ስለተናገርከን ጥበበኞችና አስተዋዮች እንድንሆን እግዚአብሔር አምላክና አባቶ የሰማያዊውን ጥበብ እንድንፈልግ አሁን ስለነገርከን እግዚአብሔር ሆይ ለልባችንም ስለገለጥክ እናመሰግንሃለን። ጌታ እግዚአብሔር ሆይ አንተ ከመናገር ሁልጊዜ ወደኋላ አትልም። አምላክና አባት ሆይ አስተዋዮች አድርገን እባክህ የምንቀየር ሰምተን ቃልህን የምንኖርበት ሰዎች አድርገን ዘመናችን ሁሉ ጌታ እግዚአብሔር ሆይ ሰምተነዋል ቃልህን መኖር አቅቶናል። እግዚአብሔር ሆይ ለመኖር መቁረጥ አቅቶናል። እግዚአብሔር ሆይ እንድንኖር እርዳን። አምላክና አባት ሆይ ለመኖር ደግሞ የሚያስችል ከአንተ የሆነ በጎ ስጦታና ፍጹም በረከት ከላይ ከብርሃናት አባት ይወርዳሉ ተብሏልና እግዚአብሔር ሆይ በእውነት በጎ ስጦታ በልባችን እንዲቀር እግዚአብሔር ሆይ አሁን ያስተማርከን ትምህርት በልባችን እንዲቀር የምህረት አባት የምህረት ጌታ አንተም መፍራትን እንድናውቅ ያ ጥበብ ነውና እግዚአብሔር ሆይ በመጀመሪያ አንተን ፈርተን እንድንገዛልህ እርዳን። ጌታ አባት ሆይ በእውነት በዘመናችን ሁሉ ያገኘህን በኑሯችን ያገኘህን ጌታ እግዚአብሔር ሆይ በመውጣት በመግባታችን ውስጥ ያገኘህን የኛ አባት የአባቶቻችን አምላክ ቅዱስ እግዚአብሔር ዛሬም በልባችን ጌታ እግዚአብሔር ሆይ አንተ እንድትመለክ አምላክና አባቱ ይሄንን ጥበብን ስጠን። ጌታ እግዚአብሔር ሆይ የመጀመሪያው ነገር ዳንኤል እንደተናገረው በእውነት እግዚአብሔር የተሰወረውን ይገልጣል፣ በጨለማ ያለውንም ያውቃል፣ ብርሃንም ከእርሱ ጋር ነው እንደተባለ እግዚአብሔር አምላክና አባት ሆይ በእውነት ጥበብና ኃይልን የሰጠኸኝ አንተ ነህ እንዳለ ጌታ እግዚአብሔር ሆይ የተሰወረውን ነገር በእውነትም ደግሞ ያልተረዳነውን ያላወቅነውን ስለአንተ የቃልህ ተናግሮ ያልደረስንበት ጌታ እግዚአብሔር ሆይ ያላወቅንህ የኛ ጌታ ገና ያላወቅንህ እግዚአብሔር ሆይ አንተን አውቀንህ እንድናመልክህ ጌታ እግዚአብሔር ሆይ ይህንን ጥበብ ስጠን።
አምላክና አባት ሆይ በዚህ ጥበብ ስንኖር አንተን ማወቅ እናውቃለንና እግዚአብሔር ሆይ በአንተ መኖር እናውቃለንና እርዳን። ጌታ አባት ሆይ ስለ ብዙ ወዳጆቻችን እኮ ተናገርን። አባት ሆይ የ10 ዓመት ወዳጃችንን እከሌ ጥሩ ነው፣ እከሌ መልካም ነው፣ 10 ዓመት አውቀዋለሁ አለን። በእውነት ከማህፀን ጀምሮ የጠበቅከን የኛ ጌታ፣ በማህፀን ጀምሮ ከኛ ጋር የነበርክ እስካሁን እድሜ ድረስ የጠበቅከን የኛ ጌታ ስለ አንተ አንድ ቃል መናገር አቃተን። ይሄ ሁሉ በጥበብ መጉደል ነውና እግዚአብሔር ሆይ ቅንና ታዛዥ እሺ ባይ የሆነችውን ጥበብህን ስጠን። እግዚአብሔር አምላክና አባት ሆይ ብዙዎችን በእውቀት ብዙዎችን በምድራዊ ጥበብ ጌታ እግዚአብሔር ሆይ አሰናከልን። አምላክና አባት ሆይ በእውነት በጥፋት ደግሞ ከሚፈልጉት ነገር ሁሉ አሰናክለን። እግዚአብሔር ሆይ ከመንገዳቸው አውጥተን እኛም ከመንገዳችን ወጥተን እንዲሁ እየባከንን የምንኖር ሰዎች ነንና እግዚአብሔር ሆይ ይብቃችሁ በለን። ይሄ ጊዜ ይብቃ፣ ይሄ ምሽት ይብቃ። በዚህ ጉባኤ ያሉ እግዚአብሔር ሆይ ወንድሞችና እህቶች አምላክና አባት ሆይ ይሄ ጊዜ ማብቂያቸው ይሁን። ጌታ እግዚአብሔር ሆይ አሁን በጥበብ እንዲኖሩ፣ አሁን ጌታ ሆይ አንተን በመፍራት እንዲኖሩ፣ ሁላችን በጥበብና አንተን በመፍራት እንድንኖር እርዳን። እግዚአብሔር አምላክና አባት ሆይ አንተ ስትረዳን ብቻ ነው መቆም የምንችለው። ጌታ እግዚአብሔር ሆይ እርዳን፣ አጽናን፣ አቁመን። አምላክና አባት ሆይ በእውነት በአንተ ዘንድ እግዚአብሔር ሆይ እውነተኛ እምነት እንዲኖረን አንተን እንድናምንህ ጌታ እግዚአብሔር ሆይ ከአንተ ጋር መኖርን እንድናውቅ ትረዳን ዘንድ እንለምንሃለን። የኛ ጌታ የኛ አባት ዳንኤልን የረዳኸው ቅዱሳንን የረዳሃቸው አምላክና አባት ሆይ ሰማዕታትን በእምነት ቁርጠኝነት ጌታ እግዚአብሔር ሆይ በዚህ ጥበብ ሞልተህ አንተን ብቻ ብለው ጌታ እግዚአብሔር ሆይ ይህንን ዓለም የካዱትን አምላክና አባት ሆይ በረከታቸው እንድታሳድርብን በእነርሱ ጸጋና መንገድ እንድንሄድ ጌታ እግዚአብሔር ሆይ እርዳን። የተለቀቀው ጸጋህ በመስቀል የተሰጠው ከመስቀል የተሰጠው ያ ጸጋህ እግዚአብሔር ሆይ እንዲሸፍነን አምላክና አባት ሆይ በምንሄድበትና በምንገባበት በምንወጣበት ቦታ ሁሉ እንድንሸፈንበት እግዚአብሔር ሆይ በጥበብ ውስጥ እንድንኖር እርዳን። እግዚአብሔርን መምሰል እግዚአብሔር ሆይ አንተን መምሰል እንድናውቅ እርዳን። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ተብሏልና እግዚአብሔር ሆይ በአንተ ጥላ ውስጥ እንድንጠለል እግዚአብሔር ሆይ በአንተ መጠጊያነት ደግሞ እንድንኖር እርዳን። አባት ሆይ አንተ አግዘን። አምላክና አባት ሆይ አግዘን። ወንድሞችና እህቶች በዚህ ያሉ ሁሉ እግዚአብሔር ሆይ በእውነት ኑሯቸውን ባርክ። ጌታ እግዚአብሔር ሆይ በእያንዳንዱ በምትነግረን ቃል ጌታ ሆይ የምንለወጥ ሰዎች እንድንሆን እርዳን። እግዚአብሔር ሆይ አሳልፌ ይሄን ጉባኤ ለአንተ ሰጥቼሃለሁ። በዛሬ ባስተማርከን ትምህርት በዚህ ጥበብ እንድንመላለስ ወንድሞቼና እህቶቼን በእጆች በጣቶች ንካቸው። ጌታ እግዚአብሔር ሆይ ሁላችን ከአንተ ስር ያረፍን እንድንሆን እርዳን። የኛ አባት የኛ ጌታ ደግሞ በዚህ ሰዓት አንተን እርዳታ ለሚፈልጉ ሁሉ ጌታ እግዚአብሔር ሆይ እርዳታ እንዲደረግላቸው አምላክና አባት ሆይ ጌታ ኢየሱስ ክርስቶስ ያ የሚፈውሱ እጆችህ ጌታ እግዚአብሔር ሆይ በእውነት የሚያስነሱ እጆችህ በእውነት ተነሱ፣ እምነታችሁ አድኗችኋል የሚለው ቃል ዛሬም ጌታ እግዚአብሔር ሆይ አንተን እርዳታ ለሚፈልጉ ሁሉ እንዲደረግላቸው መልካምነት እንዲደረግላቸው በጎ ፈቃድ ይሁንልን። እግዚአብሔር ሆይ ስላረክልን ነገር እናመሰግናለን። ከኛ ጋር ስለሆንክ ጌታ እግዚአብሔር ሆይ ዛሬም ደግሞ አባት ሆይ እንደመራሃን ደግሞም ቀሪውን ጊዜና ዘመን ደግሞ ስለምትመራን እናመሰግንሃለን። ጌታ እግዚአብሔር ሆይ አንተን መፍራትን በልባችን ጨምር። ቀኑን ሙሉ አንተን በመፍራት ኖርኩ እንዳለው አንተን መፍራትን በልባችን እንድትጨምር ጌታ እግዚአብሔር ሆይ አሳልፈን እኛነታችንን ለአንተ እንሰጥሃለን። እግዚአብሔር ሆይ ስላረከልን ነገር እናመሰግናለን። ስለዛሬው ቀን እናመሰግናለን። ስለተደረገልን ከአንተ ስለተለቀቀልን በጀት እናመሰግናለን። ጌታ እግዚአብሔር ሆይ ቀሪ ህይወትና ኑሯችን ደግሞ በአንተ ያረፈ ነው። አምላክና አባት ሆይ ስለሆነው ነገር ሁሉ ክብር ለአንተ ይሁን። በምትወደው ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን።